የሆነልኝ ነገር እግዚአብሔር የተመሰገነ ይሁን። ከአንድ ወር በፊት እዚህ መጥቼ አሞኝ ፕሮግራም አልቆ አካባቢ መጥቼ እዛ ታች አካባቢ ነው የተቀመጥኩት። እግሬ አይቆረጥም የሚል ቃል አውጥቶ ነበር እዚህ የተናገረው። ላይ መድኃኒት ሲጨመር ነበር እና ያ ሊያድነኝ አልቻለም። ነገር ግን አሁን እኔ እግዚአብሔር ቤት መሄድ አለብኝ በሚል ውስጥ ተነሳሳና ውሰዱኝ ብዬ ወደዚህ መጥቻለሁ። ፕሮግራም አልቋል። እዚያን ጊዜ የነበረው ከውስጥ የሚወጣው ነበረ፣ ብዙ ፈሳሽ ነበረ፣ ደም ይወጣል። በአንድ እግር ላይ፣ ይሄ ቀኝ እግር ላይ ሰባት ስምንት ቁስል ነው ያለብኝ። በዛ ምንድነው ሲወጣ ነበረው? ደም ይወጣል፣ መግል ይወጣል። በጣም ከባድ ነበር፣ ህመሙ ከባድ ነበር። መልካም ነው እና ይሄ ሁሉ ሲደረግ ቤት ነበር ስታከም የነበርኩትና ምንም ለውጥ አላመጣም።
ስንት ወር? 4 ወር።
4 ወር ሙሉ ማለት ነው። እና ምንም ለውጥ አላመጣም። ሐኪም ቤት አልሄድኩም። ሐኪም ቤት አትሂድ ተብዬ ቤት ነበር።
እንዴት ነው የጀመረው ቁስሉ?
ቁስሉ ጫማ አድርጌያለሁ። ትንሹ ጣት ላይ ቁስል ጫማ ያዘ።
ጫማ ያዘ።
ጫማ ያዘኝ ጣቴ ማለት ነው። ይሄ ቀኝ እግሬ ትንሹ ጣት ላይ ጫማ ያዘ። አላቆሰለኝም፣ ግን እብጠት ነበረ። ያ እብጠት ቆይቶ ፈነዳ። ምክንያቱም ምንድነው ሲባል የነበረው ይሄ እባጭ ከእባጭ ወደ ቦታሞ የሚባል አለ፣ ካንሰር ምናምን አካባቢ ይሄዳል በሚል ምናልባት አሁን ይሄ ይሆናል አሉ እና ሐኪም ቤት ስትሄድ ምክንያቱም መርፌ ከተወጋ እንዴት ይሆናል የሚል ያው ከማህበረሰቡ እንደዛ አይነት ነገሮች እየመጡ ስለነበረ እኔም ያንን ሰምቼ ሐኪም ቤት እንግዲህ አልፈለግኩም። ቤት ነበር የተኛሁት። ያው ትሞታለህ፣ በሰውነት ላይ ተሰራጭቶ ይገላል የሚል ነገር ስለነበረ ፈርቼ ፈራሁኝና ቤት ነበር ታከምኩ የቆየሁትና ምንም ለውጥ አላመጣም። ነገር ሲመጣ ምናልባት ዛሬ ሐኪም ቤት ገብቼ ያለው ሐኪም ቤት ገብቼ ተኝቼ ነው የወጣሁትና ከዛ በኋላ ማለት ነው እና እሱ ከጸለየልኝ በኋላ ማለት ነው። ምናልባት ሲመጣ እዛ የነበሩ ሰዎች ምናልባት ሊያውቁኝ ይችላል። ተሸክሞኝ ነው ያመጡት። እዛ
ተኝተህ ነበር፣ ተኝተህ ነበር። ሰው
ተኝቼ ነበረ። ሲመጣ ወደዚህ ሲመጣ ወደ ቤተክርስቲያን ሲመጣ ተሸክሞኝ ነው። እግሬ እንዲህ ተንጠልጥሏል። ይሄ እግሬ ቀኝ እግሬ ማለት ወደ መሬት አይረግጥም፣ ምንም አይንቀሳቀስም። ተንጠልጥሎ እዚህ ላይ ነው ያለው። ስለዚህ ተሸክሞ አምጥቶ ነው እዚህ አስቀምጦኝ፣ እዛ አካባቢ ነው ያስቀምጡኝ። እግሬ አይረግጥም፣ ለሁለት ነው ያስቀምጡኝ እና ከዛ በኋላ ያው መንቀሳቀስ አልቻልኩም። እዛ ባለሁበት ነው ያው ፕሮግራሙ አልቆ አንተ ጸልይልኝ እግሬ አይቆረጥም የሚል ቃል አወጣ። በቃ ወጣ። እኔም እግሬ አይቆረጥም አልኩ። ከዛ ሄድኩ በእምነት ማለት ነው ወደ ሐኪም ቤት ሄጄ ለ15 ቀን ተኝቻለሁ። ሐኪም ቤት ከግል ሐኪም እስከ ሆስፒታል ድረስ እስከ ሪፈራል ድረስ ተኝቻለሁ እና ምንድነው የሆነው? እዛ ከገባ በኋላ ሐኪሞች ያው ዶክተሮች ተረባርበው አዩኝ። በሲዲ ነው ያዩኝ። ነገር ግን አንድ part መጀመሪያ የትንሹ ጣት ነው የተበላሸው። ከዛ በኋላ ይሄ መካከለኛው ከትልቁ በዚህኛው ጎን መሀል ያለው ማለት ነው፣ ይሄ ማለት ነው እና እሱ ተጎድቷል ተባለ። ከዛ ኤክስሬ እንትኑን የሚያሳየው ሲዲ ላይ ኤክስሬ ላይ የሚያሳየው እሱ ተጎድቷል አሉ። ከዛ በኋላ ምንድን ነው ያሉኝ? መጨረሻ አሁን አላቆያችሁ። ምንድን ነው ያሉኝ ዶክተሮቹ? ይሄ ነገር ወደ ላይ ሊሰራጭ ስለሚችል እግር መቆረጥ አለበት የሚል ድምዳሜ አመጡ። ከዛ እግር አይቆረጥም አሉ። በጣም ይቅርታ አድርጉልኝ። ሁለት ነገር ነው ያመጡ። አንደኛ ይሄ የተበላሸው part መነሳት አለበት። ምክንያቱም ይሄ ሊያድግ ስለሚችል። ከዛ በኋላ እግዚአብሔር እግሬ አይቆረጥም ብሎኛልና ቃል ነቢዩ አውጥቷል። ስለዚህ እግሬ አይቆረጥም አሉ። ይሄን ውሳኔ ሁሉም ዶክተሮች እንደዛ አሉ። ሪፈራል ሆስፒታል ነው የተኛሁት። 15 ቀን እዛ ተኝቻለሁ እና መቆረጥ አለበት አሉ። እኔ አይቆረጥም እግሬ፣ ምክንያቱም እግዚአብሔር ቃል አውጥቷል።
እግዚአብሔር ተናግሮኛል። በእግሬ እንደሚንቀሳቀስ እግዚአብሔር ቃል ስላወጣልኝ እግሬ አይቆረጥም ብዬ እምቢ አልኩ ውስጥ ማለት። ስለዚህ አሁን ምንድን ነው ያለኝ? ይሄ ሁለተኛ option ውሰዱ። ይቺ ትንሽ የተበላሸው part ይነሳ፣ ከዛ በኋላ ሁኔታውን እናያለን። እንደዛ ምክንያቱም እንደዛ ሲባል እኔ ለሕክምና ሄጄ እግሬ ተቆርጦ ሲመለስ ያለው ድባብ በቤተሰብ ደረጃም ያለው ከባድ ነው። ስለዚህ በቃ ይቺን option፣ ሁለተኛ option ውሰዱኝ አልኩት። ከዛ ካልኳቸው ከዛ በኋላ ተነጋገሩ። በጣም ጊዜ ወስደው ማለት ነው። ጊዜ ስለ እኔ ማለት ነው። ጊዜ ወስደው ምናልባት እናንተ ልታውቁ፣ የዛ ሕክምና የሄዳችሁ ሰዎች ልታውቁ ትችላችሁ የሚል እምነት ይኖረኛልና ዶክተር ይስሐቅ የአጥንት specialist አለ፣ ከፍተኛ expert፣ ከፍተኛ እንትን ነውና እሱ መወሰን አለበት አሉ። በቃ ሁሉም ዶክተሮች ይነሳል የሚል ነገር ነው ያለውና እሱ መወሰን አለበት፣ አጥንት ጋር የተያያዘ ነገር ስለሆነ መወሰን አለበት አሉና ከዛ በኋላ እሱ ያው እግዚአብሔር መልካም ነውና እግዚአብሔር ቃል ስላወጣ አይ እናንተ ይሄ ነገር መሆን አለበት፣ ያቺ የተበላሸውን part መነሳት አለበት እንጂ አይቆረጥም እግር የሚል ውሳኔ ይሰጣል።
ክብር ለኢየሱስ ይሁን።
ክብር ለኢየሱስ።
ክብር ለመንፈስ ቅዱስ ይሁን።
እግሬ አይቆረጥም፣ አይቆረጥም፣ እሱን አንሱት ምናምን ብሎ ውሳኔ ይሰጣቸዋል። ከዛ በኋላ መጥተው ደጋግመው በቃ ረበሹኝ። እዛ ኦፕሬሽን ክፍል ገብቼ፣ ምክንያቱም በሲዲ አምጥቶ ነው የሚያሳዩ። ይሄ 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 ነው በሽታ ይሄ ነውና አሁን ምንድን ነው የወሰንከው? አንተ ምንድን ነው የወሰንከው? ምክንያቱም በሽታ አሁን እስከየት ነው ብዬ ጠየቅኩ። አሁን የደረሰበት እስከየት ነው ብዬ ስጠይቃቸው እዚህ አካባቢ ነው ያለው፣ ወደ ላይ አላደገም እና ይሄ ምናልባት በሂደት ሊያድግ ይችላል ብሎ ነው። ስለዚህ አዋከቡኝ ከኦፕሬሽን ክፍል ገብቼ፣ ምክንያቱም ማደንዘዣ ተሰጥቷል ከዚህ በታች ያው ከላይ በኩል እየተናገርኩ ነው እያናገሩኝ ነው ያለው። ይሄ በሲዲ አምጥቶ ማለት ነው ያው እያሳዩን ይሄ ነው እኮ በሽታ፣ ስለዚህ አሁን ምንድን ነው የወሰንከው ምናምን ብሎ ጠይቀኝ። በቃ ረበሹኝ ረበሹኝ። በቃ ይገለብጣል፣ አዋጅ ይቀይራል። በእኔ ላይ የታወጀው ጠላት ያወጀው አዋጅ አይሰራም አልኩና በቃ ይሄን አንሱ። ከዛ በኋላ በቃ ከወሰንክ ቀጥታ ዶክተሩ ቅድም ውሳኔ ሰጥቷቸዋል። አሁን ለማስቀየር ነው፣ የዶክተሩን ሀሳብ ለማስቀየር ነው ጥረት እያደረጉ ያሉት እና ከዛ በኋላ በቃ እሱ ያለው ይሁን ብሎ ዶክተሩ ቅድም ስለተናገረ በቃ እንደዚህ ማድረግ አለብን አሉና ያው ያን part አነሱ፣ ተበላሽተዋል። እሱን አነሱ። ከዛ በኋላ እግሬ በቦታ ወደ ቦታ ተመለሰ።
ለኢየሱስ ክብር ለኢየሱስ። ተናግሮ የሚያደርግ ጌታ።
ዛሬ ሳምንት ነው ከሆስፒታል የወጣሁት። አሁን ሰላም ነው፣ ውስጥ ሰላም ነው። እግዚአብሔር ይመስገን። እግዚአብሔር አዋጄን ቀይሮ በሌላ የነበረው ነበር የታወጀው፣ ጠላት ያወጀው፣ አጋንንት ያወጀው ያኔ ቀይሮ እግዚአብሔር አሁን ሰላም ሰጥቶኛል።
እግር ረገጠ አሁን።
አሁን እግሬ አሁን ረግጬ ነው እየመጣሁ ያለሁት። ቅድም ሰው ያኔ ሰው ተሸክሞኝ ነው ያመጣው። አሁን በእግሬ ነው ተንቀሳቅሼ።
አባቴ ክብር ይሁንልህ በሰማይ፣ ክብር በሰማይ በምድር ላንተ ይሁን። ማለዳ የተባረከ ይሁን። እጆቻችሁን ዘርጉና የጠላት አዋጅ ካንተ ተሽሯል በሉልኝ። እግርህ አይቆረጥም፣ ሁለንተና በሙሉ ሰላም ሆኗል። በኢየሱስ ክርስቶስ ስም አሜን።